ይስጥልኝ። ይህ ሪፖርተር ቴሌቪዥን ነው። ዜናውን የማቀርብላችሁ ረዴት ጌታቸው ነኝ። ለታላቁ ህዳሴ ግድብ ገቢ ከተሰበሰበው ገንዘብ የመንግስትና የግል ሰራተኞች ያዋጡት ከፍተኛ መሆኑ ተገለጸ። ለታላቁ የህዳሴ ግድብ ግንባታ ከተሰበሰበው 9.6 ቢሊዮን ብር ውስጥ 5 ቢሊዮን ብር የተዋጣው ከመንግስትና ከግል ሰራተኞች መሆኑ ታውቋል። የታላቁ ህዳሴ ግድብ ግንባታ ህዝባዊ ተሳትፎ አስተባባሪ ብሔራዊ ምክር ቤት ጽሕፈት ቤት ዋና ዳይሬክተር ወይዘሮ ሮማን ገብረስላሴ እንደገለጹት፣ አርሶና አርብቶ አደሮች፣ የመንግስትና የግል ሰራተኞች፣ ባለሀብቶች፣ ነጋዴዎች፣ ዲያስፖራውና ሌሎች ዜጎች ለህዳሴ ግድቡ ግንባታ በገንዘብ፣ በቁሳቁስ፣ በእውቀትና በሌሎች ጉዳዮች ላይ ከፍተኛ አስተዋጽኦ እያደረጉ መሆኑ ተናግረዋል። ቃል ከተገባው 12.4 ቢሊዮን ብር ውስጥም 9.6 ቢሊዮን ብር መሰብሰብ መቻሉን ወይዘሮ ሮማን ገልጸዋል። ከዚህም ውስጥ የመንግስትና የግል ሰራተኞች 5 ቢሊዮን ብር በማዋጣት ከፍተኛውን ድርሻ መያዛቸውን ዋና ዳይሬክተሯ መግለጻቸውን ዘመኑ ተናኘ ዘግቧል። የአዲስ አበባ ከተማ አስተዳደር ኮዬ ፈጬ የኮንዶሚኒየም ቤቶች ፕሮጀክት ፊት ለፊት በሚገኘው መሬት ላይ በ5.5 ቢሊዮን ብር ወጪ አዲስ የኢንዱስትሪ ፓርክ ግንባታ መጀመሩንና ስራው በከፍተኛ ፍጥነት መካሄድ ላይ እንደሚገኝ አስታወቀ። የኢንዱስትሪ ፓርኮች ልማት ኮርፖሬሽን የተወዳዳሪነትና የስራ ፈጠራ አስተባባሪ አቶ ሰማገዳ ለሪፖርተር እንደገለጹት፣ ስራው በከፍተኛ ፍጥነትና ጥራት እየተካሄደ ይገኛል። ግንባታው ከተጀመረ አንድ ወር ባልሞላ ጊዜ እስከ ረቡዕ መጋቢት 13 ቀን 29 ዓ.ም ድረስ 470 ሺህ ኪዩቢክ ሜትር አፈር መነሳቱን አስተባባሪው አመልክተዋል። ጥር 12 ቀን 29 ዓ.ም በሸራተን አዲስ ስምምነቱ ተፈርሞ ወደ ግንባታ የተገባው የቂሊንጦ ኢንዱስትሪ ፓርክ በ337 ሄክታር መሬት ላይ እንደሚያርፍ ተገልጿል። በአጠቃላይ 5.5 ቢሊዮን ብር ወጪ የሚደረግበት ግንባታ በ12 ወራት ጊዜ ውስጥ ይጠናቀቃል ተብሏል። በዚህ ኢንዱስትሪ ፓርክ ክልል ውስጥ የፋርማሲዩቲካል መሳሪያዎች፣ የኤሌክትሪክ እቃዎች እንዲሁም የቤትና የቢሮ እቃዎች ይፈበረኩበታል መባሉን ውድነህ ዘነበ ዘግቧል። ኢትዮጵያ በ2009 ዓ.ም የመጀመሪያዎቹ 6 ወራት ከወጪ ንግድ ዘርፍ 2.5 ቢሊዮን ዶላር ለማግኘት አቅዳ ሊገኝ የቻለው ግን 1.4 ቢሊዮን ዶላር እንደሆነ ተገለጸ። ባለፈውን በጀት ዓመትም ከወጪ ንግድ ዘርፍ ይገኛል ተብሎ የታቀደው 4.22 ቢሊዮን ዶላር ቢሆንም ሊገኝ የቻለው ግን 2.856 ቢሊዮን ዶላር ብቻ እንደሆነ የንግድ ሚኒስቴር ባወጣው ሪፖርት አመልክቷል። ንግድ ሚኒስቴር ባወጣው በዚሁ ሪፖርት እንዳመለከተው የተገኘው 2.856 ቢሊዮን ዶላር ከ2007 ዓ.ም ከተገኘው ጋር ሲነጻጸር በ139.321 ሚሊዮን ዶላር ቅናሽ የታየበት ነው። ንግድ ሚኒስቴር ለ2008 በጀት ዓመት የወጪ ንግድ አፈጻጸም መቀነስ ያስቀመጣቸው ምክንያቶች በምርት ዘመኑ በተፈጠረው የኤልኒኖ ክስተት ምክንያት የፍራፍሬ ምርት አቅርቦት መጠን መቀነስ፣ በድርቅ ለተጎዱ አካባቢዎች የአገር ውስጥ ግዢ መፈጸምና የመሳሰሉት ናቸው። ችግሩን ለመፍታትም መጋቢት 14 ቀን 29 ዓ.ም የሚኒስተሮች ምክር ቤት ተሰብስቦ የወጪ ንግድ ዘርፍ ላይ ያለውን ችግር የሚፈታና የውጭ ምንዛሬ ገቢ የሚያሻሽል ምክር ቤት እንዲቋቋም መወሰኑ ታውቋል። ምክር ቤቱን ጠቅላይ ሚኒስትር ኃይለማርያም ደሳለኝ እንደሚመሩት ሲገለጽ፣ የእርሻና ተፈጥሮ ሀብት ሚኒስተሩ ዶክተር ኢያሱ አብርሃና ሌሎችም የመንግስት አመራሮች የምክር ቤቱ አባላት ሆነው መሰየማቸውን የንግድ ሚኒስቴር ለሪፖርተር አረጋግጧል። ዘገባው የውድነህ ዘነበ ነው። የኢትዮጵያ ብሔራዊ ባንክ መጋቢት 11 ቀን 29 ዓ.ም ለሁሉም ባንኮች ባስተላለፈው መመሪያ ካለፈው ሐምሌ 28 ዓ.ም ጀምሮ የአገሪቱ ባንኮች የውጭ ምንዛሬ አሰጣጣቸውን የሚያሳዩ መረጃዎችን በ5 ቀናት ውስጥ እንዲያቀርቡ ማዘዙ ተነግሯል። በብሔራዊ ባንክ የውጭ ምንዛሬ ዲፓርትመንት በተላከው ደብዳቤ መሰረት እያንዳንዱ ባንክ የውጭ ምንዛሬ ጠያቂዎችን የመዘገበበት፣ ለውጭ ምንዛሬ ጥያቄ የቀረበውን የግዢ ፕሮፎርማና ለማን እንደተሰጠ የሚያሳዩ መረጃዎች ማቅረብ አለበት ተብሏል። ብሔራዊ ባንክ ይህንን ትዕዛዝ ያስተላለፈው ባለፈው ዓመት አስተላልፎት የነበረውን የውጭ ምንዛሬ አሰጣጥ ተግባራዊነት ለማጣራት እንደሆነ ምንጮች ማስታወቃቸውን ዳዊት ታዬ ዘግቧል።
በኢትዮጵያ የቱርክ አምባሳደር ፋቲህ ኡሉሶይ በመጪው ሳምንት በቱርክ ርዕሰ ከተማ አንካራ በንግድና በኢንቨስትመንት ጉዳዮች ላይ ከኢትዮጵያ ጋር ድርድር ለማካሄድ ቀነ ቀጠሮ መያዙን አስታወቁ። አምባሳደር ፋቲህ ኡሉሶይ ለሪፖርተር እንደገለጹት በሁለት አገሮች ባለስልጣናት መካከል በንግድ፣ በኢንቨስትመንትና በኢኮኖሚ መስኮች ድርድር ይካሄዳል ብለዋል። ለዚህም ከአዲስ አበባ በርካታ ልዑካን የሚሳተፉበት ቡድን ወደ ቱርክ እንደሚያቀናም ተናግረዋል። የቱርክ የኢኮኖሚ ሚኒስተር ኒያት ዘይቤች በታህሳስ ወር የቱርክ ንግድ ልዑካንን በመምራት በአዲስ አበባ ቆይታ ባደረጉበት ወቅት ኢትዮጵያ የነጻ ገበያ ስምምነትን ከቱርክ ጋር ብታደርግ ለሁለቱም ሀገሮች ይጠቅማል ማለታቸው ይታወቃል። የቱርክ መንግስት ከኢትዮጵያ ጋር በርካታ ስምምነቶች በአየር ትራንስፖርትና በሌሎችም የንግድ መስኮች ለማድረግ እንደሚፈልግ ደጋግሞ አስታውቋል። ከነዚህ ጥያቄዎች በተጓዳኝ በቱርክ የንግድ ማህበረሰብ አባላት ከቀረቡት ጥያቄዎችን መካከል የቱርክ ባለሀብቶችን የፋይናንስ ጥያቄዎች ለማስተናገድ ይቻል ዘንድ የወኪል ባንክና የቅርንጫፍ ባንክ አገልግሎት ፈቃድ ጥያቄ ይገኝበታል። እነኚህን ጥያቄዎች በሚመለከት የኢትዮጵያ መንግስት አቋም ምን እንደሆነ በወቅቱ ያብራሩት የኢንዱስትሪ ሚኒስተሩ አቶ አህመድ አብተው መንግስታቸው ነጻ የገበያ እድልም ሆነ የቱርክ ባንኮች በኢትዮጵያ ቅርንጫፍ ይክፈቱ ለሚለው ጥያቄ ምላሹ አይሆንም እንደሆነ መግለጻቸው ይታወሳል። ኢትዮጵያ በነጻ ገበያ ስምምነት ለቱርክ ባለሀብቶች በሯን የምትከፍትበት ጊዜ ገና መሆኑን ሚኒስተሩ አመልክተዋል። አቶ አህመድ የአገር ውስጥ አምራቾች አቅም ከቱርኮች ጋር ለመወዳደር የሚችልበት ደረጃ ላይ አለመደረሱን የገለጹ ሲሆን የነጻ ገበያ ስምምነት ይደረግ የሚለው ጥያቄም ተቀባይነት እንዳላገኘ በወቅቱ ማስታወቃቸውን ብርሃኑ ፈቃደ ዘግቧል። በጋምቤላ ክልል ባለፉት 6 ወራት ብቻ ከደቡብ ሱዳን ወደ ኢትዮጵያ ሰርገው እየገቡ በሚገኙ የሙርሌ ጎሳ የታጠቁ ኃይሎች 46 ሰዎች መገደላቸው ተገለጸ። ከጋምቤላ ክልል ጸጥታና አስተዳደር ቢሮ የወጡ መረጃዎች እንደሚጠቁሙት ከጥቅምት 27 እስከ መጋቢት 15 ቀን 29 ዓ.ም ባሉት ጊዜያት የ46 ሰዎች ሕይወት አልፏል። 76 ህጻናት ታፍነው ተወስደዋል። ከዚህ በተጨማሪ 143 ከብቶች ተነድተው መወሰዳቸውና 33 ቤቶች ከነ ንብረታቸው መቃጠላቸው ታውቋል። የጋምቤላ ክልል ቴክኒክና ሙያ ማሰልጠኛ ቢሮ ኃላፊ ሆነው የካቲት 26 ቀን 29 ዓ.ም የተሾሙትና ቀደም ሲል የክልሉ ጸጥታና አስተዳደር ቢሮ ኃላፊ የነበሩት አቶ ኡቶ ኡኮት እንደገለጹት የሙርሌ ታጣቂዎች በክልል እያደረሱ የሚገኙ ጥቃት ማየሉ ተመልክቷል። አቶ ኡቶ ባለፉት 4 ወራት ታፍነው ከተወሰዱት ህጻናት ስድስቱ መመለሳቸውን ሲገልጹ ከብቶቹ አለመገኘታቸውን ተናግረዋል። ከተገደሉት 46 ዜጎች በተጨማሪ 17 ሰዎች እንደቆሰሉ መግለጻቸውን ውድነህ ዘነበ ዘግቧል። ዜናው በዚያ በቃ። ተጨማሪና ዝርዝር ዘገባዎቻችንን በድረገጻችን ላይ ethiopianreporter.com በማለት ማግኘት ይችላሉ። ጤና ይስጥልኝ።